ጉድ ቁጭ ብዬ ሌሊቱን ሙሉ እኔም ልጄም 2 ቀን ሙሉ ቁጭ ብለን አደርን። ኧረ ተይ፣ ኧረ ተይ። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የ vlog ቪዲዮ ይዤላችሁ መጣሁ። የዛሬ የቀን ውሎ ነው የሚሆነው። የመጨረሻ ውብ የሆነ ቀን ነው። ያለፈው ሳምንት በጣም ዝናብ ነበረ፣ ማለት ክረምት ድጋሚ autumn ነበር። በቃ 4 ነጥብ ብለን July ላይ autumn መጣ ሁላ ብለን የመጨረሻ ዝናብና አስቀያሚ አየር ሁኔታ ነበረ። አሁን በጣም ውብ ስለሆነ ዛሬ ልጄን ይዤ ማለት ነው ወጣ ልበል ብዬ አሰብኩኝ። ስለዚህ አሁን እሷን ይዘን አብረን እንወጣለን። አሁን ተኝታ ነው ያለችው እና ዛሬ በጣም ረጅም ጊዜ ነው የተኛችው። ወደ 2 ሰዓት ተኩል፣ 2 ሰዓት ተኩል ሆናት ተኝታ። እንደዚህ ያን ያህል አትተኛ። 1 ሰዓት ትተኛለች፣ ከዛ ትነቃለች፣ ከዛ ወደ ደግሞ 1 ሰዓት ተኩል ትተኛለች፣ ትነቃለች። እና አሁን በጣም ረጅም ጊዜ ነው የተኛችው። ስለዚህ በደንብ ነቅታ ትጫወታለች ማለት ነው። ትጫወታለች ስላችሁ አላ ነቅታ ትላለች እና ውጪ መውጣት በጣም ነው የምትወደው። የመጨረሻ የምትወደው ማለት walk ሰፈሩን ይዣት ሄዳለሁ በየቀኑ። Walk ይዣት ስሄድ wow፣ አይኗን ከፍታ በቃ እግሯን እንዲየረገጠ ማለት ነው። በጣም ደስ የሚላት። ስለዚህ እዚህ ቆንጆ ቦታ ሂደን አላ እኔም ደስ ብሎኝ እሷም ደስ ብሏት ወጣ ብለን ልንመጣ አሰብኩኝ። ስለዚህ አሁን እሷን ይዣት ሄዳለሁ። በነገራችን ላይ ድንገት ይህን አልነገርኳችሁ መሰለኝ። አሁን እኔ maternity leave ላይ ነኝ። ስለዚህ ስራ የለኝም። ሙሉ ስራዬ ልጅ መንከባከብ ነው ለጊዜው ማለት ነው። ከዛ ወደ ስራ ስመለስ ደግሞ ያው ስራ መለሳለሁ። ግን በጣም ደስ የሚል ነገር ነው እንደዚህ ይሄን ጊዜ አብሮ ከልጃችሁ ጋር መኖር በጣም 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 ውድ የሆነ ጊዜ ነው። እና እኔ ምንድነው የወሰንኩትኝ፣ ሳታስቡት ነው ጊዜው የሚያልፈው። አሁን የዛሬ ሳምንት የነበረችው እና ዛሬ ያለችው ተለውጣለች፣ ታድጋለች፣ ጭንቅላቷን አሁን እንደዚህ መያዝ ጀምራለች ምናምን። እና እነዚህን ጊዜዎች እንዳያመልጡኝ ምን ለማድረግ ወሰንኩኝ? እሷ ነቅታ ሲሆን ማለት ነው ምንም አይነት ስራ አልሰራም፣ እሷን ብቻ ነው ማየት ብዬ ወሰንኩኝ። አሁን መጀመሪያ አካባቢ ላይ ነዋት ደብሮኛል፣ ቲቪ ከፍቼ ቁጭ እላለሁ ይዣት ማለት ነው። ከዛ በኋላ እሷ ማብራት ቲቪ ማየት ጀመረች ነገር። ከዛ ባለፈው ተጋ ቁጭ ብዬ ሳስበው እንዴ ይህንን ጊዜ ከእሷ ጋር እየተጫወቱ እሷን እያወራኋትኝ ነው ማሳለፍ ያለብኝ። እና በፍጹም እሷን ነቅታ ነቅታ ደግሞ 1 ሰዓት 2 ሰዓት ነው ብትቆይ ወይ 30 ደቂቃ፣ ከዛ ደግሞ ተመልሳ ትተኛለች። አሁን ያለችበት እድሜ ማለት ነው፣ ገና በሳምንቶች የሚቆጠሩ እድሜ ስለሆነች። እና ምን ወሰንኩኝ? እሷ እያለች ነቅታ እያለች ድረስ ቲቪ አልነካም፣ ስልኬን ሁላ አልነካም። ዝም ብዬ ከእሷ ጋር ዋ ዋ ዋ እያልኩኝ እቆያለሁ ብዬ ወሰንኩኝ። እና አለ ጊዜው እንዳያመልጠኝ እና ሳላስበው ቲቪ ላይ ቁጭ ብላችሁ ወይ ስልክ ላይ ቁጭ ብላችሁ ልጃችሁን ሳታዩ ጊዜ ያመልጣችኋል። እና እሱን ውሳኔ ወሰንኩኝ። በጣም ደስ ይላል። እንደዛ ደግሞ ሳረግ ማለት ነው፣ ልክ እንደዛ ማድረግ ስጀምር የእሷ እድገት ሁላ ፈጠነ በጣም። ምክንያቱም ያንን ሙሉ ሀሳቤን ሰጥቻት እያጫወትኳት ሆዷን እየገለበጥኩኝ በሆዷ እንድትሆን ምን ሙሉ focus ኤ እሷ ስትሆን የመጨረሻ እያደገች እየበለጸገች ነው ያለችው። እና ለልጆች ጤና ያ attention ያስፈልጋል። ገባችሁ አባባሌ? እና ለምንም እሱ ማድረግ ጀምሬያለሁ። እንግዲህ እግዚአብሔር ያውቃል። ጥሩ ጅማሬ ላይ ነን ብዬ ተስፋ አረጋለሁ። አሁን ለምንም እንደነገርኳችሁ እስክትነቃ እየጠበቅኩኝ ነው። ስትነቃ ይዘናት ተያይዘን እንወጣለን። አሁን እኔ ከአማዞን የ Amazon Prime ቀን ነበረ ባለፈው ዕለት ካስታውሳችሁ፣ ወይ በዚህ ሳምንት የ Amazon Prime ቀን ነበር እና የዛኔ አንዳንድ ያዘዝኳቸው ነገሮች አሉ። ገና እየመጡ ያሉ ነገሮች አሉ። ዛሬ አንድ delivery ይመጣል ብሎኛል። ካነሳኋቸው ነገሮች ግን የፍሪጅ organizer፣ እኔ ፍሪጄ ማለት ነው organized እንዲሆን ፈልጋለሁ። አሁን cheese ኦች፣ የተለያዩ cheese ኦች አሉ። Cheese ኦቹ ዝም ብለው ላይ ቁጭ ብለው ነው ያሉት። ማየት አልፈልግም እንኳን በኋላ ከአሁን በኋላ ፍሪጅ ውስጥ እንዲቀጥቀጥቀጥ ብሎ ሁሉ ነገር ማየት ፈልጋለሁ። ስለዚህ ፍሪጄን organize ማድረግ የሚረዱ ቆንጅዬ ቆንጅዬ እቃዎች አዘዝኩኝ። እነሱ ላሳያችሁ ቶሎ ብዬ እዚህ ጋር ይዣችሁ መጣ። ይሄንንም በነገራችን ላይ እኔ link አደርግላችኋለሁ። ምክንያቱም አሁንም ቅናሹ ሊኖር ይችላል፣ እርግጠኛ አይደለሁም። ከሌለ ግን ዞሮ ዞሮ link አደርግላችኋለሁ። የ Prime ቀን ስለነበረ ወደ 2 ብር 3 ብር አንዳንዱ half price ለቅናሽ የነበሩ ነገሮች ነበሩና መጫወቻዎችም ገዝቻለሁ። አንዳንድ የልጆች መጫወቻ ይሄኛው እንትን ናቸው ማጣበቂያ።
እኒህ ማለት ነው በራችሁ ለሆነ እዛ ጋር አሁን አንድ የቅርፊት በሬ ላይ ማለት ነው የሰቀልኩት አለ፣ ስሰራ ማድረገው apron ነገር አለ። እሱ ለዛ ላይ ነው ማንጠለጥለው። ይሄን የተጠቀምኩትኝ በጣም አሪፍ ነው። አይለቅም። አይለቅም ስላችሁ ውድቅ ብሎ በራችሁን ግድግዳችሁን አያበላሽም። የመጨረሻው ቆንጆ ሆኖ ስላገኘኋቸው እነዚህን ተጨማሪ ገዛሁኝ። ከዛ የፍሪጅ organizer ያልኳችሁ ደግሞ እዚህ ውስጥ ነው ያለው። ገና እንትን አላልኩትም፣ አጥቤ እንትን አላልኩትም። ነገር ግን ይሄን የወደድኩበት የተለያዩ size ኦች ይኖራሉ። ግዴታ ለፍሪጅ ብቻ ሳይሆን ለዚህ cupboard ኦች ውስጥ ማለት ነው organize ልጠቀምበት እችላለሁ። ለምኑ እኔን የመሰሉ ይሄ ነው በአጠቃላይ። እነዚህ clear መሆኑንም ወድጀዋለሁ። አላ ይሄ ነበር ትንሽ ወደድ ያለው እውነት ለመናገር የተለያዩ color ያላቸው ርካሽ ነበሩ ዋጋው ሲነጻጸር። ለምንም እነዚህንም link አደርግላችኋለሁ። አንደኛው size ይሄ ነው። አሁን ይሄ በጣም ቆንጆ አይደለም ወይ? ይሄ እነዚህ fruit ኦች ሆነ አሁን apple አለኝ ፍሪጅ ውስጥ ማስቀምጠው፣ apple ኦችን አጥቤ አዘጋጅቼ እዚህ ላይ ድርድር አድርጌ ላስቀምጥ እችላለሁ። አላ ከነ ፌስታሉ ከሚቀመጥ cheese ኤን ወዘተ ደግሞ እዚህ ውስጥ ላረገው እችላለሁ። ብቻ yogurt ኦች አሉኝ። አሁን እኔ እርጎች፣ የተለያዩ ትንንሽ yogurt ኦች አሉኝ እና እነሱን እዚህ ላይ እንዲድርድር አድርጌ ባስቀምጠው ይሻላል፣ እንዲህ ለየብቻ ተነጣጥለው ቁጭ ከሚሉ። እና ይሄ የፍሪጅ ህይወቴን ቀጥ የሚያደርግልኝ ነገር ነው። ስድስት ነው የምታገኙት። ልክ እንደዛው ተመሳሳይ size ደግሞ ከታች አለ ማለት ነው። እውነት ለመናገር ስድስቱን ሙሉውን አያስፈልገኝም። ስለዚህ አንዳንዶቹን እዚህ ኮመዲኖ ውስጥ እጠቀማቸዋለሁ። እነዚህን አጥቤ ፍሪጄን organize ማድረግ ጀምራለሁ። ከነቃች ይህን ሁሉ ስራ አቁሜ ቀጥታ እሷን ይዤ መውጣትና መሄድ እንጀምራለን። እውነት ለመናገር ሳትነቃብኝ እንደውም ጋሪዋን መኪና ውስጥ ልክተተው፣ ይሄ pushchair ዋ ማለት ነው፣ ወስጄ እዛ ውስጥ ልክተተውና አሁን እሱን ከፍቼ እመጣለሁ። እኔ መጨረሻ መጨረሻ አሪፍ quality ናቸው። ስለዚህ ይሄንን ግዙ ብዬ መክራችኋለሁ። አሁን ይሄ apple ኦቼ ማለት ነው ለምሳሌ እንደዚህ ቁጭ ከማረጋቸው በተለይ ሲከፈቱ ነው የሚያናደኝ። ተከፍተው ከዛ ፌስታሉ እንዲክፍቱ ነው እዛ ነው ምናምን ነው አልፈልግም። እንዲህ አድርጌ ባስቀምጠው አይሻልም? ይኸውላችሁ ያምራል። እኔ ደግሞ መደራረብ ይችላል ነው መደራረብስ አይችሉም፣ ግን እንደዚህ አስቀምጣቸዋለሁ። እንደዚህ ያምራል ይሻላል ያስባለሁ። ቅድም ደግሞ እነዚህን cupcake ኦች እንደ muffin ነገሮች ናቸው። እነሱን ሰርቼ ነበረ። ይሄ እውነት ለመናገር እኔ ማለት ነው ሙዝ አንዳንድ ጊዜ እንገዛን ሽታው ይህንን የመሰለ ምርጥዬ muffin ሰርቼ ነበረ። ምንድነው ሙዝ ነበረ ማለት ነው እና በጣም በሰለ። ከዛ በኋላ ለ smoothie አንዳንዴ ሙዝ ሲበስልብኝ ከትፌ ለ smoothie ፍሪጅ ውስጥ ከተዋለሁ። እሱንን freezer ውስጥ ማለት ነው። ይህን ዘዴ ተጠቀሙ። ለምን አሁን እኔ የነበረኝን የ banana muffin ኦች ልስራበት ብዬ የ banana muffin ሰርቼ እንደዚህ ይህንን ማዘጋጃለሁ። ብቻ እነዚህ የሆነ የቤት ስራዎች፣ እነዚህ ትንንሽ ነገሮች ደስ የሚሉ ስራ ስለሌለኝ ስላችሁ በጣም እናትነት መሆንና ልጅ መንከባከብ ቀላል ነገር አይደለም። ነገር ግን እኒህን ትንንሽዬ ደስ የሚሉ ነገሮች አላ ቤቴን መንከባከብ በጣም ደስ ይላል እና እሱ enjoy እያረኩ ነው ያለሁት። እንደዚህ የተለያዩ ነው ኬኮች መስራት ሳልጨነቅ አሁን ልብስ የልጄን ልብስ አጥቤ ውጭ አስጥቻለሁ። በጣም ምርጥ ፀሐይ ስለሆነ እሱን ማሳያችኋለሁ። ለምንም እንደዚህ እያረኩ ነው ያለሁት። አሁን ቀጥታ ማለት ነው ከመንቃቷ በፊት ጋሪዋን መኪና ውስጥ ልክተት፣ ልክ እንደነቃች ይዘናት እንሄዳለን። ይኸውላችሁ ውጭው በጣም አሪፍና ፀሐይ ስለሆነ ልብሶቿን እንደዚህ አጥቤ አስጥቻለሁ እስኪደርቁ ድረስ። እሺ guys፣ አሁን ልጄ ነቅታ ማለት ነው። ይሄ መሄድ የፈለኩበትን ቦታ ይዣት መጥቻለሁ። አሁን ገና ፓርክ ማድረጌ ነው። እንደነገርኳችሁ የመጨረሻ ፀሐይ ሙቀቱ ቅልጥ ነው የሚያደርገው ማለት እየቀለጥኩኝ ያለሁትኝ ልጄ ከኋላ ሙቀት እንዳይገላት እሷንም AC ውን የመኪናውን AC የመጨረሻ ከፍተኛ ላይ ያደረኩትኝ። ስለዚህ ድምፁ ከተሰማችሁ እሱ ነው። አሁን ቀጥታ እዚህ መኪና ውስጥ ብዙ መቆየት ስለማያስፈልገኝ ይዣት ልውጣ። ችን የመሰለች ኮፍያ ይዤላታለሁ። በጣም cute ናት እና ቀጥታ ይዣት ልውጣ። አብረን እየተራመድን የሚታይ ነገር ካለ አሳያችኋለሁ፣ ቆንጆ ቦታ ስለሆነ። አለበለዚያ ግን ቁጭ ብለን እናወራለን፣ እንጫወታለን። ዛሬ እናንተ ማውራት የፈለኩትኝ ጉድ ባለፈው ዕለት የሆንኩትኝ ጉድ እነግራችኋለሁ። ጉድ ቁጭ ብዬ ሌሊቱን ሙሉ እኔም ልጄም 2 ቀን ሙሉ ቁጭ ብለን አደርን እና ከዚህ መኪና ውስጥ ልውጣ። ከዛ በኋላ ወሬውን በሙሉ ነግራችኋለሁ ማለት ነው። የመጨረሻ አሪፍ ቀን ነው የሚኖረን፣ ውብ ውብ ቀን። እውነት ለመናገር sunscreen በጣም ማድረግ ያስፈልጋችኋል። ይሄ ፀሐይ ከኢትዮጵያ የመጣች ነው የሚመስለው። ማለት ፀሐይ ምን ልታደርጊ መጣች ነው የምትሉት። እና ለምንም ልጄ ከኋላ እኔ ስጦታ በዛ መስታወት ስታይኛለች። ለምን ቶሎ ብዬ ላውጣት፣ ጉዟችንን እንጀምር። ይሄንን ቦታ ፓርክ እንደዚህ ሙቀት ቀለማቶ shade ነው የምትፈልጉት። እሺ፣ እዚህ ጋር ፊት ለፊቴ ዛፎች ፈልጌ ነው ያቆምኩት። ስለዚህ ስንመጣ መኪናው ቅዝቅዝ ብሎ ይጠብቀናል። ለምኑ ይሄን ጸጉር ሰሞኑን በጣም ወድጄ በየቀኑ ማድረገው ጸጉር ነው። እንደምታዩት የመጨረሻ ውብ አይደለ? ለ summer ራሱ የተሰራ የተዘጋጀ ነው የሚመስለው እና ጥልቅ ውልቅ ማድረገው ነው። እንደዚህ ጥልቅ አድርጌዋለሁ። እውነት ነገር ከስር ጸጉሬ ተተኩኝ ልታለቅስ ነው። ላውጣት፣ ከዛ በኋላ አወራችኋለሁ። መጣ ነው፣ እዚህ ነው። እውነት ለመናገር ከጠበኩት በላይ busy ነው ለዛሬ። ግን የሆነ እንደ event ነገር አለ። ልጄም እዚህ ውስጥ ደስ ብሏት ቁጭ ብላለች። ይሄ ነው ቦታው፣ ተመልከቱ። እንደዚህ የሚያምር የሚያምር አበቦቹ አያምሩ? እዚህ ጋር መጥቶ ቁጭ ማለት እዚህ ነው ያለነው። በጣም ደስ ይላል። ሰላማዊ ቦታ አላ። ውይ ይሄን በሽታ በልቶት ተመልከቱ። አትክልቱን በሽታ በልቶት አቤት አቤት አቤት። Guys፣ እንደዚህ እንግዲህ ከልጄ ጋር መጥተናል፣ እየተጓዝን ነው። ትንሽ መንገዱ ላይ ኮሮኮንች፣ ኮሮኮንች የሚባለው ኮሮኮንች ነገር ስለሆነ ልጄን እያንዘፈዘፋት ነው እና አቅፌ ሊይዛት እችላለሁ። አቅፌ ይዣት ከዛ በእጄ ገፋዋለሁ። ለምንም ያለሁበትን ቦታ እንደዚህ ላሳያችሁ። በጣም የሚያምር ቦታ ነው። ሳሩን ምርጥ አድርገው ቆርጠውታል። ፀሐይ ባይሆን ኖሮ ውይ ፀሐዩ እርር ድርቅ ቋንጣ ነው የሆንኩት። ቋንጣ ቋንጣ ነው ወይስ እንደ ጮማ ነው የቀለጥኩት ልበል ብቻ ከስጋ እንትን ጋር ውይ ሲያምር ሊያውን ላሳያችሁ አዙሬ ደስ ሲል እንደዚህ በሰላም walk ለማድረግ እውነት ለመናገር የሚያምር ቦታ ስለሆነ ከልጄ ጋር ፎቶ መነሳት ፈልጋለሁ። ስለዚህ እዛ ጋራ ዞር ብዬ ቆሜ እንደውም ፎቶ እንነሳ፣ ፎቶ እንነሳ። እሺ ወይ እናቴ ልጄ። እሺ guys፣ አሁን እንደዚህ ምርጥ ጥላ አግኝቼ መጥቼ ቁጭ ብያለሁ። ምክንያቱም በጣም ሙቀት ስለሆነ እውነት ለመናገር ልጄን እዛ መግፊያ ውስጥ መተው አልፈለግኩም ነበረ። ለምኑም እዚህ አሁን ቁጭ ብለናል። የቦርሳዬን ማንገቻ ቆይ ላውርደው። Busy ነው ዛሬ እንደነገርኳችሁ በጣም ብዙ ሰዎች አሉ፣ ቱሪስቶች አሉ። በጣም ሌላ ቋንቋ የሚናገሩ ቱሪስቶች በጣም ብዙ አሉ እና ግን የመጨረሻ አሪፍ ቀን፣ ይሄ ቀን ሊያመልጣችሁ አይገባም። እንደዚህ አይነት ቀን እዚህ እንግሊዝ አይገኝም። ስለዚህ ስናገኘው ሁሉም ሰው ውጭ ነው የሚገኘው። ለምን ባለፈው የሆንኩትን ጉድ ነግራችኋለሁ ብዬ ነበር። አሁን ልንገራችሁ ምን ቢሆን ጥሩ ነው። እሁድ ለታ እኛ church ቤተክርስቲያን ፕሮግራማችን ማለት ነው። ሁለት ፕሮግራም ነው ያለን። ጠዋት አለ፣ ከዛ ደግሞ የማታ አለ። እርቴ እርቴ፣ እሺ እሷም ልታወራችሁ ነው። የጠዋት አለ፣ የማታ አለ። ከዛ በኋላ የመጨረሻ ቅዳሜ ለታ ብዙ አልተኛውም ነበረ ማለት ነው። ከዛ እሁድ ለታ ያው church በደንብ focus አድርጌ ቁጭ ለማለት፣ ከዛ ደግሞ ሲያቀብጠኝ የማታውንም ሄዳለሁ። እንግዲህ አዲስ የተወለደ ልጅ ይዤ የማታ ፕሮግራም ሊሄድ ማለት ነው። ከዛ እሱንም ይዤ ሄድላችኋለሁ አልኩኝና በቃ ቡና ጠጣለሁ። ጠዋት ተነስቼ ቡና ጠጣሁኝ። ከዛ ቡና ጠጣሁ። ከዛ ኃይለኛ ቡና አፍልቼ፣ እንግዲህ ቡናም ሻይ ምን ያን ያህል ትቻለሁ። አሁን በተለይ ሻይ ትቻለሁ። ቡና ያን ያህል ድሮም አልጠጣም ነበረ። ከዛ በኋላ እሱን ጠጣሁላችሁ። ከዛ ተመልሰን መተን ወይ ምሳችንን በልተን ከዛ ደግሞ የማታውን ፕሮግራም ለመካፈል ኃይለኛ ቡና፣ የመጨረሻ እንቅልፍ መጥቶ ነበር። ከዛ ኃይለኛ ቡና ድጋሚ አፍልቼ ግጥም። ከዛ እሁድ ማታ እኔ ሌሊቱን ሙሉ ቁጭ ብዬ ማደር ፍጥጥ፣ እንቅልፌ ከየት ይምጣ። ከዛ በኋላ እኔ ብቻ ልጄም ፍጥጥ። ለካ ስታጠቡ ማለት ነው፣ ልጃችሁን ስታጠቡ ካፊን መውሰድ የለባችሁም። ምክንያቱም እነሱንም ወደ እነሱ ይተላለፋል። እሱን እርስት አድርጌላችኋለሁ። ይኸው ጠጣሁት። ኮካ ሁላ አልጠጣም። እኔ ምን fizzy drink ራሱ አልጠጣም። ቡናውን ተግቼ ተግቼ ቁጭ ብዬ አደርኩ። ቁጭ ብዬ ፍጥጥ፣ እንቅልፍ ከየት ይምጣ? በስመ አብ በስመ አብ፣ እንቅልፍ ከየት። ከዛ ልጄ ደግሞ ፍጥጥ። ከዛ ደግሞ እሷ እንቅልፏ መጥቷል፣ የመጨረሻ እንቅልፏ መጥቷል። እንቅልፏን እምቢ ስላላት እሪ በሪ አልቅሳ አታውቅም እኮ የኔ ልጅ አታለቅስም። ብታዩ አታለቅስ ምን አትል፣ ያን ያህል አታስቸግርም ማለት ነው። በጣም አታስቸግር። ከዛ ምን ተፈጠረ? እሪ እሪ እሪ፣ መቼ አወቅኩላችሁ ቡና መሆኑን። ከዛ ታለቅሳለች፣ ታለቅስ፣ ተኚ እላታለሁ፣ አትተኛም። ተኝ መተኛት ትፈልጋለች። በቃ ዞረባት ዞረባት። ከዛ እሁድ ብቻ ሰኞ ማታ ቀን እንቅልፍ እምቢ አላት። እንቅልፍ እንዴት ትተኛ? በቃ አይኗ እንዲህ ዞሮ እንዲህ ዞሮ እንዲህ ዞሮ እንቅልፍ የለም። አራተኛ እንቅልፍ የለም። ፍጥጥ መተኛት ትፈልጋለች። በቃ እኔም ሰኞም እንደዛው አፍጥጬ አደርኩኝ፣ እሷም አፍጥጣ አደረች። ከዚህ ብሎ ምን ተከስቶ ነው ብዬ ዞር ብዬ አስብላችኋለሁ። ለካ ቡና የጠጣሁት። ነጥቤ ምንድን ነው? የምታጠቡ ከሆነ ቡና ሆነ ካፊን ሆነ በፍጹም እንዳትወስዱ፣ እንትን እንዳትጠጡ ልላችሁ ነው። በፍጹም ምንም አይነት ነገር የምትበሉትን የምትጠጡትን ነገር ማስተዋል አለባችሁ። እኔ ልጄ ዋና ሀሳብ የነበረ እዛ ቤተክርስቲያን መሄዱን ነበረ እና በተለይ የማታውን ፕሮግራም እሳተፍላችኋለሁ ብዬ በቃ ሁለታችንም ፈጠን አደርን አደርን። ድንገት ይሄን የማታውቁ ሰዎች ካላችሁ በዚሁ ልንገራችሁ እና የምታጠቡ ከሆነ አደራ ካፊን ሆነ ምን ሆነ። ሌላው ወንድሜ ሲነግረኝ፣ ወንድሜ የሚያው ልጅ አለው እና እንደ ኮሶ ሁላ ሳይቀር አለ፣ ኮሶ ሁላ ሳይቀር ይተላለፋል ለካ በማጥፋት። እኔ መች አወቅኩላችሁ? መች አወቅኩኝ ሳይሆን አለ ያንን አስተውዬ አላቅም። እንደዛ ሆነን አደርንላችኋለሁ። አቤት ድራማ፣ አቤት ድራማ! ወይ እነዛን 2 ቀን ማለፌ ቹትላችሁ እንዴት እንዳደገች፣ ጸጉሯ እንዴት እንዳደገ ልነግራችሁ አልችልም። ውይ ንፋሱ ሲመጣ ያስቃታል፣ እንትን ይላል። ውይ ከዛስ ከዛስ ኧረ ተይ ኧረ ተይ ኧረ ተይ ኧረ ተይ። እንግዲህ እዚህ መተን ወደ 40 ደቂቃ አለፈን። ውጭ ስትሆን ደግሞ በጣም excited ስለምትሆን እንቅልፏ አይመጣም እና አሁን ቀጥታ ቤት ሄጄ ላስተኛት። ቤታችን ቅርብ ናት። እዚህ 5 ደቂቃ maximum 10 ደቂቃ ነው የሚፈጀው። ስለዚህ አሁን ቤት ወስጄ አብልቼ አስተኛታለሁ። ከዛ ደግሞ ማወራችሁ ነገር ካለ አወራችኋለሁ። ዞር አድርጌ ቤቱን ድጋሚ ላሳያችሁ። ይሄ ነው። ይሄ መሬቱ የላችሁ ኮረኮንቹ ይሄን ያንገራግጣል ያልኳችሁ። እናንተ ያላችሁበት ደህና ናችሁ ወይ እንዴት ናችሁ የሚለውን ታች comment ላይ ንገሩኝ። በነገራችን ላይ እንደዚህ ደግሞ ከልጃችሁ ጋራ እንዲህ አይነት አጋጣሚ አጋጥሟችሁ ከሆነ ንገሩኝ በእናታችሁ። እሺ እንግዲህ አሁን ወደ ቤት እየተመለስን ነው ያለነው። እንደነገርኳችሁ ትላንትና የሰራሁትን የሆነ የበግ በርገር ነበረ ለእራት ማለት ነው። እና እሱን እንዴት እንደሰራሁትኝ ቀርጬዋለሁ ቪዲዮ ለምን ለእናንተ ለማሳየት። ስለዚህ እሱን አሁን ቀጥሎ አስገብቼ አሳያችኋለሁ። ማለት የበግ በርገር አንደኛ ነው። የበግ በርገር እንደ በበግ ቤት በገባ እንደሚባለው ከባድ ነው ለማለት። እሱን አሰራር አሳያችኋለሁ። ሌላ ማድረጋቸው ነገሮች ካሉ ቤት ስገባ አሳያችኋለሁ። አሁን የመጀመሪያ ቅድሚያ ልጄን ወስጄ አብልቼ ማስተኛት ነው። መተኛት አለባት እና እሱ ነው እቅዴ። በርገሩን ለመስራት ማለት ነው እዚህ ጋር የ lamb የበሬ የበግ በርገር እዚህ ጋር እንደዚህ ገዝቻለሁ። በጣም በጣም ጥሩ ስለሆነ የኛው እዚህ ጋር cheese ን አዘጋጅቻለሁ። ሰላጣዬን፣ ቲማቲሜን፣ ከዛ ደግሞ gherkin እና ተጨማሪ cheese አዘጋጅቻለሁ። አሁን ይሄንን ምን እንደማደርገው ላሳያችሁ። ከሱቅ ሲገዛ ይሄ ማለት ነው እንደምታዩት፣ ይሄ እንደምታዩት ትንሽ ወፈር ወፈር ያለ ስለሆነ የበለጠ ግን ደፍጠጥ እንዲል ፈልጋለሁ እና ደፍጠጥ አረጋችኋለሁ። እንደምታዩት ትንሽ ደፍጠጥ አድርጌው እንደዚህ ተልቋል። የበለጠ ቅርጾቹ እንዲመለስ መለስ አድርገዋለሁ። ከዛ በኋላ አንደኛ ፈጥኖም ይበስላል፣ ሁለተኛ ቆንጆ ሆኖ ይበስላል። ሲበስል አላችን የምታክል በርገር አታገኙ። ቆንጅዬ size የሆነ የበርገር ቂጣ ታገኛላችሁ ማለት ነው። እዚህ ጋር እንደዚህ አይነት መጥበሻ አዘጋጅቻለሁ። እዚህ መጥበሻ ላይ ትንሽዬ ዘይት አድርጌ አግየዋለሁ እንደምታዩት። አሁን አንደኛውን በርገሬ እንደዚህ ጥየዋለሁ። በርገሮች እንደዚህ ቆንጆ የሆኑ እየተጠበሱ ነው እንደምታዩት። እንደዚህ ሰፋፊ ናቸውና ጥሩ ሆኖ አሁን ፈጥኖ ይበስሉልኛል። በደንብ አንዱ side እንዲበስል ካረኩኝ በኋላ ገልብጬ ደግሞ ሌላኛውንም side አበስለዋለሁ። አብሬ ለጣዕም እኔ ሁል ጊዜ እንደዚህ rosemary አደርጋለሁ። እሺ ከጎን ዝም ብዬ እንደዚህ ማድረግ ነው።
የበርገሬን ዳቦዎች እንደዚህ ከጎን አድርጌ አብሬ ጣዕሙንና ቅባቱን እንዲይዙ እንደዚህ ከጎን አበስላቸዋለሁ። ለትንሽ ደቂቃ፣ አንዳንድ ደቂቃ ባቆያቸው ነው። ዳቦዎቹ እንደምታያቸው እንደዚህ ቆንጅዬ ከለራቸው አምሯል። የእኔ መጨረሻ ውጤት ነው የሚመስለው። እንደምታዩት ውጭ እንደምትገዙት በርገር ነው። በቃ በጣም በጣም ያምራል። በጣም በጣም ይጣፍጣል። ከነ ይሄኛውንም homemade chips ናቸው እንደዚህ አድርጌ።